በጣም እኮ ነው social distance ብለው እንዲህ ታጭቀው መኪና ውስጥ የሚቀመጡትስ ነገር ምንድን ነው? አንድ ካርቶን ላይ ስምንት ሆኖ ሰፍረውበታል። የሰው ሀገር ሰው ምን አድርግ ብላችሁ ነው? ቆይ እንደዛ አገጣብራችሁ አትሳፈርም የምትሉት? ጣቁረስ ውስጥ እንዲህ የሚያደርግ ሰው ከሰማችሁ ደግሞ ንገሩን በውስጥ መስመር። እኛ እኮ የመኖርና የመሞት ምርጫ ላይ ነው ያለነው። እዛ ገምቶ አጠገብሽ የተቀመጠውን ግን ተዛዝለሽ በአንድ ቧንቧ ለስድስት። ትዝብቶች ነው የተገናኘ ነው። እንግዲህ ቆይታ ከከበቡሽ ጋር ምን እንደሚመስል አብረን እናያለን ማለት ነው። ይገርማችኋል፣ በጣም ብዙ ነገሮች እያየሁ ነበር social media ው ላይ እና እየደወሉ ብዙ ሰዎች ብዙ ነገሮች እየነገሩኝ ነበረ። ያው ታውቃላችሁ የሚያስቀምጠን የለም። ደውለው የሆነ ነገር ትፈጠር መደወል ነው፣ የሆነ ነገር ይፈጠር መደወል ነው፣ እንደው እንዲያርጊልን እንዲሁንልን ነው። ጭቅጭቃችሁም እኮ አያስቀምጥም። ለማንኛውም ዛሬ እጅግ በጣም የገረመኝ ነገር በጣም እኮ ነው social distance ብለው እንዲህ ታጭቀው መኪና ውስጥ የሚቀመጡትስ ነገር ምንድን ነው እንዴ? ምን አስፈለገ ተራርቆ መቆማችሁ? ቆይ እንዴ ቆይ፣ አይ ቁም ነገር ግን ታጭቃችሁ ገብታችሁ ለምትሄዱት መንገድ በመጀመሪያ ደረጃ መስመር አስምሮ እንዴ ጊዜ ለምን ታቃጥላላችሁ? ምን አሰመራችሁ? መጀመሪያም ታጭቃችሁ ትቆማላችሁ፣ ታጭቃችሁ ትሄዳላችሁ። በቃ እንዴ በጣም ነው የገረመኝ በእውነት። ምን ሊጠቅም ነው ታዲያ በዚህ ሁኔታ ሰው ከቤት አትውጡ ሲባል አሁን ነው የባሰባችሁ ጭራሽ ነው እንዴ። እኔ እኮ ጥፍሬ መሰሪያ የሚው ከቤት መውጣት ትቼ ፀጉሬ ራሱ እኮ ከተሰራ ስንት ጊዜው ነው። ምክንያቱም ከቤት አልወጣም፣ ከቤት መውጣት ከሌለብኝ አልወጣም። እንዴ ከነፍስ በላይ ምን አለ? ከራስ በላይ ንፋስ ነው። ለህዝቤ እዚሁ ቁጭ ብዬ እሟገታለሁ። እንግዲህ ወጥቼ የሆናችሁትን በአካል ባላይም እድሜ ለኢንተርኔት አሳባቂ ያለ ፌስቡክ ትነግሩኛላችሁ እየደወላችሁ በቃ አቃጣሪ ይኑርልን። ግን እዛ እንዲህ ተሻሽገን ተዛዝለን እጅ ሲታጠቡ እንኳን ኮሮናን ሊከላከሉ ሳይሆን ሊያዛምቱ ነው ይመስለው ሰው በአንድ ቧንቧ ለስድስት። ምን ጉር ነው? ቀስ በቀስ አንድ ሁለት ሆናችሁ አትታጠቡም ወይ እንዴ? ቆይ እኔ ግን አይ specially ደግሞ በጣም የሚገርመኝ ማለት ነው ዋና ወይም ሀገሪቱ ላይ ቦታ የሚሰጣቸው role model የሆኑ ሰዎች አይሆኑ ሆነው መልእክት ሲያስተላልፉ ድንቅ የሚለኝ በጣም ነው የሚገርመኝ። ለምሳሌ እቃ ሊቀበሉ ሄደው የአሊባባው ባለቤት የላከልንን እቃ ለሞላው አፍሪካ የላከውን በኢትዮጵያ በኩል ነው የተላከው ሲጀመር። ምክንያቱም ሌሎቹ plane ም አይንቀሳቀስም፣ እንዴትም እንደሚያደርሱላቸው አላውቅም። እና ሲቀበሉ አንድ ካርቶን ላይ ስምንት ሆኖ ሰፍረውበታል። ምን ጉር ነው እንዴ? ተራራቁ እየተባለ አንድ ጓንት አላረጉም፣ በደንብ ካስተዋላችሁ፣ ሁለት ማስክ አላረጉም፣ ሶስተኛ እንዲህ አጠገብ ላጠገብ ላጠገብ ተዛዝለው ተቀምጠዋል። እና በዚህ ሁኔታ እነሱ ለኛ መልእክት ካላስተላለፉ ራሳቸውን የመጠበቅ ሁኔታ በየት በኩል ነው እኛ የምንጠብቀው? እስኪ ንገሩኝ እንዴ። ተውት። ሌላውን የጤና ሚኒስቴር የምትባለውን ሴትዮ ምን አስባ ነው? ቆይ ግን እሷ እንደዛ ዘና ብላ በተቀመጠችበት ሁኔታ እኛ ከየት አንጥተን ነው? ቆይ በጣም ነው የሚገርመው። አይ በጣም እኔ ከነሱ የማልጠብቀውን ነገር ነው እያየሁ ያለሁት ማለት ነው በዚህ ሰዓት ላይ በጣም በጣም ነው የሚያሳዝነው። እንደውም የእንትኑ መንግስት የፑቲን የራሻው መንግስት የወሰደው እርምጃ እንደውም ይሻላል። እኛ እኮ ለጣቁረስ ማህበረሰብ እኔ ከዛም በላይ እርምጃ ልወስድ እችላለሁ፣ እቤታችሁ ማትቀመጡ ከሆነ ታቁኝ ያላችሁ ደግሞ ግን በዚህ ሰዓት የሚያስፈልገው ለጣቁረስ ሳይሆን ማለት ነው ሀገሪቱን እየመራ ነው ለሚሉ ሰዎች ነው። ከቤት አትውጡብን በቃ እንደውም ብለን መልቀቅ ያለብን። ወጥተው እኮ ጭራሽ እኔ እኮ የበሽታ እንትን ሜኑ ነው የሆኑብኝ እነሱ መጨረሽ እያዛመቱት እያስመረጡ ነው ጭራሽ የሚያዛምቱብን። አሁን አሁንማ እነሱ ካልተጠነቀቁ የጤና ባለሙያዎች ካልተጠነቀቁ እኛ ከየት በኩል በተን ነው የምንጠነቀቀው? ምን ማለት ነው? ሲቀጥል ደግሞ እናንተ ምን ቤት ሆናችሁ ነው ቆይ የውጭ ዜጎችን እንደዚህ የምታገጣብሯቸው? ምን ቤት ሆናችሁ ነው? እኛ እንኳን ምን አልናቸው እንዴ? እኛ ይኸውልህ በሽታውንም ሆነ ምኑንም ሲመጣ አብረውን የሚካፈሉ ሰዎች ናቸው እንዴ። ሀገራችን ይሄን ነገር ቢመጣ እኮ እነሱ ናቸው ቅድሚያ ለእርዳታ እጃቸውን የሚዘረጉት። ይኸው እንዳያችሁት የአሊባባው ባለቤት ነው እንግዲህ መላ አፍሪካን ከበሽታው እንዲጠነቀቅ እርዳታ ያደረገው። እና አጅሬ ግን እዚህ በ5 ብር ታክሲ ለምትሄጂው 5000 ወሬ ታወሪያለሽ። አንድ ነጭ ስታይ በተለይ አይኑ ትንሽ ጠበብ ይበል እንደኔ እኔንማ ትንሽ ቆይታችሁ እኮ ውጪ ትሉኝ ይሆናል። አታፍሩ። እቤት ቁጭ ብያለሁ ጭራሽ ቀልቻለሁ። በቃ አይቀርልኝም በዚህ አይነትማ እንዴ።
ጉድ እኮ ነው። የሰው ሰው የሰው ሀገር ሰው ምን አድርግ ብላችሁ ነው? ቆይ እንደዛ አገጣብራችሁ አትሳፈርም የምትሉት ምን ሁን ነው የምትሉት እንዴ? እዛ ገምቶ አጠገብሽ የተቀመጠውን ግን ተዛዝለሽበት ብር አንተ ክፈል እኔ ልክፈል ተባብለሽ ከፍለሽ ትሄጃለሽ። የ5 ብር ትራንስፖርት ለምትሄጁ 5000 ወሬ ታወሪያለሽ። እዛው አሁንም ሳለቅ ይሄን ወሬ እዛው የአሊባባው ሰውዬ ሲጀመር ያባረራችሁት ቻይናዊ ነው አይደለ? አይሳፈርም ብላችሁ እንትን ያላችሁት ግን የቻይና ዜጋ ነው የላከልን ያንን መከላከያ። ሁለተኛ ፎቶ ላይ በደንብ አስተውላችሁ ካያችሁ የጤና ሚኒስትሯ ምኗ ምኗ እንደዛ ተሻሽገው ቆመው፣ ቻይናዊው ግን ነጠል ብሎ ማስኩን አድርጎ ነው የቆመው። ልንገራችሁ፣ ሀገሪቷቸው ላይም በሽታውን ተቆጣጥረውታል። እናንተ ስታገሏቸው እዚህ ማለት ነው። እንደ ይሄ ቀን እኮ ያልፋል። ግን እናንተ ምንድን ነው እያደረጋችሁ ያላችሁት ነገር ዞር ብላችሁ አይታችሁታል? ከራሳችሁ ነው መጀመር እኮ ያለባችሁ። የአንተ ሰው ጤነኛ ስለመሆኑ ምን ያህል እርግጠኛ ነህ? በመጀመሪያ አጠገቤ ያለው ሰው አልፈ ተርፈ ገና ለገና በስመ ነጭ ከውጭ ስለመጣ ያ በሽታ አፍህን ትከፍታለህ። በጣም እንደው ያለው ነገር እጅግ በጣም የሚያሳፍር ነው። በጣም እኔ የጣቁረስ ማህበረሰብ እንደዚህ አይነት ችግር እንደሌለብን የንጽህናም የምንም በሽታው still እኛም ጋር እንዳልገባ ታውቃላችሁ። ግን ነገራችሁ ያሳዝን። ነገ እኛ ጋር መምጣታችሁ አይቀርም። ይሄንን ባህሪያችሁን ይዛችሁ ጣቁረስ ውስጥ እንደሚያደርግ ሰው ከሰማችሁ ደግሞ ንገሩን በውስጥ መስመር። አዎ እንዲህ አይነት ቀልድ አንፈልግም እኛ። ሁለተኛ ነገር አንድ የምንድነው ሃይማኖት ተቋም ውስጥ የሚሰራ ሰው ወይም ሃይማኖተኛ ነኝ የሚል ሰው በሽታውን አግኝቼው እጄ ላይ ተቀምጦ አመድ አረገው፣ አመድ ሆኖ መሬት ተበተነ። ከዛስ በሽታው ኮቪድ ከእጁ ወድቆ አመድ ሲሆን ያየው ሰውዬ ሄዶ ለሆስፒታል ላሉ ሰዎች ጸሎት ሊያደርግ ሲሄድ ግን ምንድን ነው ያደረገው? ማስክ አድርጎ ነው የገባው። ለምን እንዴ? በሽታው እኮ ካንተ ጋር የለም፣ ምን አስፈራ? ግን ለህዝቡ በጣም ህዝቡን ግን መቀለጃ ለምን ታደርጉታላችሁ? ለምን እንዲህ አይነት ሰዎች ጣቁረስ ውስጥ ካሉ አሁንም አሳውቁ፣ እንድታሳውቁ ነው የምንፈልገው። እንዴ በጣም ግን ቀልደኛ እኔ እንዲሁ በየት በየት በኩል መጥቶ እንዲህ አይነት ቀልድ እንደቀለድን አላውቅም። በጣም ነው የሚገርመው። ሁለተኛ ነገር ደግሞ እንግዲህ የሰሞኑ issue ኣችን ኮቪድ ስለሆነ እዛው ላይ ነው እየተሽከረከርኩ የማወራው። ትዝ ያለ መሀል ላይ ነው ትዝ ያለኝ። ስለ ምርጫ ይወራል በዚህ ሰዓት፣ ፓርቲዎች ይሰበሰባሉ በዚህ ሰዓት። እንዴ እኛ እኮ የመኖርና የመሞት ምርጫ ላይ ነው ያለነው ሰዎችዬ። እንሙት ወይስ እንኑር እያለን እየመረጥን ባለንበት ሁኔታ የሚያስተዳድረን ሰው እንዴ ስንኖር ነው እኮ የምንተዳደረው። ሀይ በጣም ነው የሚገርመው። እንዴ እኔ ግን የበርጫ ሰዓቴን ትቼ እዚህ ጋር መቀመጤ በራሱ በጣም ነው የሚያሳዝነኝ። በእውነት በጣም በጣም ነው የሚገርመው። ሌላው ደግሞ ጣሊያን ውስጥ፣ አዎ ጣሊያን ውስጥ የተደረገው የተከሰተው ነገር በጣም ያሳዝናል። በጣም ነው ያዘንኩት እንደኔ። ፈጣሪ ይድረስላቸው፣ ሌላ የምንለው ነገር የለም። ግን እንትንን ነው እየረጩ ያሉት አሁን ላይ የወባ ኬሚካል። እኛ ሀገር የወባ ኬሚካል የሰራው ልጅ ልሞክረው ይሄ ነገር ለኮሮና ይጠቅማል ብሎ ጆሮ የሰጠው ሰው የለም። ማንም ያዳመጠው ሰው የለም። በጣም ያሳዝናል። እንግዲህ መንገዶች ተዘጋግተዋል። ለበሽታ እርስ በራሳችን እዚህ ያለውን መርዳት ካልቻለ ማበረታታት ካልቻለ ምን በየት በኩል ነው እንግዲህ ይቺ ሀገር ተስፋ ኖሯት ልታድግ የምትችለው? ለነገሩ ኮሮና ሊያሰናብተን ነው እስከ መጨረሻው። ግን እስከዛውስ ቢሆን ይሄ ሰውዬ እንግዲህ ሞክሩበት ያለው ገና በሽታው ሊገባ ሳይገባ በፊት ሊገባ አካባቢ ነው። አሁን ግን ሌሎች ሀገራት አደጉ የተባሉት ሀገራት እየተጠቀሙ ያሉት ይሄንኑ ነው። እና ይሄንን ምን ትሉት አላችሁ? ጣቁረስ ውስጥ ብትሆን ወንድሜ እኔ ራሴን ቢሆን ትሞክርብኝ ነበረ። በእውነቴን ነው የምነግርህ። ያሳዝናል። በጣም በጣም ነው የሚያሳፍረው። ጠቅለል አድርጌ ስነግራችሁ ብቻ ያለው ነገር ያሳፍራል በጣም። የሀገሪቱ መሪ የአካባቢ ወይም ደግሞ ትልልቅ ቦታ ላይ ያሉትም ሰዎች የሚያደርጉት ጥንቃቄ በጣም የትየለሌ ነው። በጣም በጣም እንዴ ንጽህናቸውን አጠባበቃቸው በስማ እንዴ በስማ ሲያስቀው አሳ ያስቀናል ውሃ አጠቃቀማቸውም በጣም። ለማንኛውም ግን ዞር ብላችሁ የምታደርጉትን እንድታስቡት ነው የምፈልገው። ሁላችሁም በተቻላችሁ መጠን ከቤታችሁ አትውጡ፣ ቤታችሁ ተቀመጡ። የጣቁረስ ማህበረሰብ በተለይ አንበሳ አይደለም እኔ ምልክባችሁን ታውቃላችሁ። አርፋችሁ ተቀመጡ በየቤታችሁ። ለዛሬ ይህንን ነው ይዤ የመጣሁት። ጨርሻለሁ። መልካም ቀን ይሁንላችሁ።